ፍቅር ሽሽት ገዳ
እንደዚህ ነው ዘመነ ካሴ የሚያንቀጠቅጣችሁ ነበረ። አይሽ አንቺ የወደቅሽ አሮጊት።
ይሄኔ እንግዲህ
አንቺ እኔ በጣም ትገርሙኛላችሁ። ዘመነ ካሴ እኮ ለሀገሩ ለአረንጓዴ ቢጫ ቀይ ማንዲራው እኮ ነው እየታገለ እኮ ቢያዝም ለአረንጓዴ ቢጫ ቀይ ማንዲራው ነው የሚታገለው። ለህዝቡ ነው የሚሞተው። ለህዝቡ ነው ጫካ የነበረው። ለህዝቡ ነው መሳሪያ ይዞ እንዲህ ሲታኮስ የነበረው። እንደናንተ እዛ ገንፎና ፍየል እያረዱ፣ የህዝብ ፍየል እያረዱ በጉልበት እየተቀበሉ ምናምን እየበሉ ኮንቲነር ውስጥና ህንፃ ውስጥ አይቀመጥም እኮ ዘመነ ካሴ እኮ። አንቺ የሞት አሮጊት፣ አንቺ ዘራፊ፣ ገዳም ገባል ጮነ አማሮጊት እናንተ በቃ ትፈሩታላችሁ፣ ትፈሩታላችሁ። ጥግ ድረስ እኮ ነው ዘመነን የምትፈሩት። ዛሬ አይደለም የምትፈሩት እኮ እናንተ እኮ ስትገቡ ገና ቤተ መንግስት ስትገቡ ነው ዘመነን እኮ ያባረራችሁት። ትፈሩታላችሁ እኮ እናንተ ዘመነን። ዛሬ ነው እንዲህ መፍራት የጀመራችሁት እናንተ። ቆይታችኋል። በጣም 30 ዓመት ሆናችሁ እኮ፣ 20 ዓመት ሆናችሁ፣ 25 ዓመት ሆናችሁ ፈሳሞች፣ በጭባጮች። እንደ አንቺ መሪ እኮ ወንበር ላይ እንዲህ እየተሽከረከረ አይደለም እኮ ዘመነ ካሴ እኮ የሚታገለው እኮ። ባናትሽ ተተካይ አንቺ የጨረጨስሽ አሮጊት። እመኝኝ ዘመነ ይወጣል ነገር ከዛ የት ትገባላችሁ? ዘመነን የሚመስሉ ደግሞ millions አሉን። እኛ አማራ እኮ ነን፣ አማራ ነን። ረሳሽው እንደ አማራ መሆናችንን? አንቺ ቋቋት የአማራ አሮጊት ጥገኛ።
አለይኩም። እንኳን እኛ አማራዎች ዘሜን ጠላትን በደንብ ያውቀዋል ማን እንደሆነ፣ አማራ ክልል ላይ ምን እንደሚካሄድ ሁሉም ሰው ያውቀዋል። ነገር ግን ድርድር ተብሎ ዘሜን አሳልፎ የሰጠ አማራ ያውቀዋል። ማን ማን እጁ እንዳለበትም ታውቁታላችሁ። ከእናንተ ያው ብዙም ምንም አይጠበቅም። እኔ እንደው የዜና አዘጋገባችሁ የአማራ ብሮድካስት፣ ያው ይሄ ሁልጊዜ የመንግስት ተላላኪው ኢቲቪ፣ የተለያዩ ሚዲያዎች ግን ስዘግቡ በጣም ነው የሳኩትኝ። በጣም ማለት ነው። ምክንያቱም ያው ታውቁታላችሁ፣ አትሸወዱ። ህዝብ ምን እንደሆነ ማን ምን እንደሆነ ለይቶ ያውቃል። ዜና ስትሰሩ እንደው ማለት ለህዝቡ ነው የምትዘግቡለት ወይንስ እኛ ለማናውቀው ዓለም? ዘገባ ስትሰሩ እንኳ ቢያንስ እንደዚህ እንደዚህ ተብሎ እንደዚህ የሆነ ትንሽ ጠጋ የሚል ነገር ስሩ። አሁን ይሄ ዜና እዩት፣ ህዝቡ ጥቆማ አድርጎ በእንዲህ ብር ተይዞ እንዲህ ታውቁታላችሁ። ድርድር ብላችሁ በሽምግልና ሰበብ እጃችሁን ከታችሁ ቃላችሁን የበላችሁና የከዳችሁ የአማራ ፖለቲከኞች ደግሞ ወደፊት በእናንተም በልጆቻችሁም ላይ የሚደርሰውን ነገር ሁሉንም ታዩታላችሁ። አንድ ላይ እዛው ክልሉ ላይ መቋጨት ያለበት ነገር መቋጨት አለበት። ይዘገያል እንጂ ሁሉም ሰው የእጁን ያገኛል። ስለዚህ ብዙ ሳይወራ በቃላችሁ መሰረት የፋኖ ጉዳይ እዛው መቋጨት አለበት። ሌላ ምንም ነገር ሳይገባበት ማለት ነው። ጀግናው ማን እንደሆነ፣ ፈሪው ማን እንደሆነ፣ ማኑ ተላላኪ እንደሆነ፣ ማሪ ሀገር ባንዳ እንደሆነ ህዝቡ እኛ ራሳችን ለይተን እናውቀዋለን። ስለዚህ እዛው እጃችሁ ላይ ነው ያለው። ታሪካዊ ስህተታችሁን ድጋሜ ከሰራችሁ ሙታን ብአዴኖች እንግዲህ ምን እንደሚፈጠር ማየት ነው።
ዘመነ ካሴ። እኔም አርበኛ ዘመነ ካሴ ፋኖ ነኝ። ዘመነን አትንኩት፣ ዘመነን አትንኩት፣ ባለበት ይቀመጥ። የጭንቅ ቀን ጊዜ አማራው ወገኔን አውጥቷል ከረመጥ። አንተ ቤት ቁጭ ብለህ ዘመነ ሲዋጋ የዛን መስዋዕትነት አሳጣህ ዋጋ። ግድልም አትፎክር ብዙም አትደንፋ። የአማራው ወገኔ ለአማራው የሚደርስ ዘመነ መሆኑን ገብቶታል በይፋ። እኔ ልምከራችሁ የኦነግ አሽከሮች፣ እሳቱን ነክታችሁ ከምትቃጠሉ ዘመነን አትንኩት፣ አርፋችሁ ቁጭ በሉ። እኔ ሲገርመኛል የዚህ መንግስት ነገር፣ በአማራ ደም ነው ወይ የሚቆመው ሀገር? አማራው ወገኔ በአውሬ እየተበላ እንዴት ጠባቂውን ይላል ልብላ ልብላ። አማራ የሰማይ ልንገርህ የእውነቱን፣ ተመስገን አይደለም ይልቃል አይደለም የሰጠህ ህይወቱን፣ ዘመነ ነው እኮ ስንት ወንድሞቹን የገበረ አጥንቱን። የጭንቅ ቀን ጊዜ ፋኖም አማራ ነው አማራም ፋኖ ነው ያለው ትናንትና፣ እንዴት ዛሬ ታዲያ መሸለሙ ቢቀር ይቅርበት ምስጋና። አማራም ፋኖ ነው ፋኖም ዘመነ ነው። ዘመነን መጠበቅ የአማራው ድርሻ ነው። ዘመነን መጠበቅ የአማራው ድርሻ ነው። ኢትዮጵያ ስሚኝ ኢትዮጵያ ሀገሬ እንደው ልጠይቅሽ፣ ገዳይሽ ተከብሮ ሟች ይሰቃይብሽ፣ ገዳይሽ ተከብሮ ሟች ይሰቃይብሽ። ፍትህ ለአርበኛ ዘመነ ካሴ። እኔም
በቀለ አርህን የት ነው የምታረው?
ሽንት ከሆነ እየነዳው ሃይላንድ ላይ ሸናለው።
እኔ መቼ ሽንት አልኩ? ቅዘንህን የት ነው የምትቀዝነው? ቅዘንህ የት ነው የምትቀዝነው? ሽንት ይለኛል እንዴ ሽንታ
ብዬ ፌስታል ላይ አርቼ
ፌስታል ላይ እኔ እኮ መጀመሪያ ተናግሬያለሁ። እኔ እኮ ትላንትና ስነግራቸው አልሰማም ስላሉኝ ከአንተ አፍ መስማት ስላለባቸው ተመልካቾቼ ነው። እኔማ መጀመሪያ እንደዛ እንደምታደርግ እኮ አውቃለሁ። ግን ፌስታሉ አጠገቤ አለ። አሁን ፌስታሉ እስቲ ያሳየን።
ምን ከሌለ trash ከሌለ
አንተ እንዴት ይገማል? በዚህ ውስጥ ነው የምትቀመጠው። አንተ ሽታው ሆነ ቤት ራሱ መጣ። እሺ ሌላኛው ልሄድ እና ከሀሳባችን እንዳንወጣ። አንተ በህይወት አለክ? ግን በህይወት አለክ ወይስ እንዴት ነው? እኔ በቀለ በህይወት የለም ሞቷል፣ የሞተ ሬሳ ነው የሚንቀሳቀሰው ብያቸው ነበር ለተመልካቾቼ። እስቲ በራስ አንደበት ደግሞ ንገራቸው።
ሞቻለሁ፣ ሬሳ ነኝ።
ሞታ ሬሳ መሆኔንም እንኳን እኔ ተናግሬ ነበር፣ ግን አልሰማም ስላሉኝ ነው። እና እንዴት ነው የሞትከው? ቆይ በምን ምክንያት ውስጥ የሞትከው? እንዴት ሞትክ?
ጴንጤ ስንሆን እኮ በቃ ሞተናል ብለናል።
ያኔ ነው የሞትከው። እኔ እኮ በቁም የሞትከው ሬሳ መሆኔን ለተመልካቾቼ ነግሬ ነበር እና ብዙዎቹ አልሞተም አለ በህይወት ስላሉኝ ነበር። እንኳን በአፍ መሰከርክ። አመሰግናለሁ ለጥያቄያችን።
አማራ እንዴት ነህ ወገኔ፣ አንተ እረፍና ልሙትልህ እኔ ያለው ዘመነ ካሴ ዛሬ በአንዳንድ አጋሰሶች ምክንያት ታስሯል። ሁላችንም ድምፅ ሁኑት። ማንኛውም የአማራ ልጅ profile እያደረገ ከቻላችሁ share፣ duet፣ copy link እያደረጋችሁ ድምፅ ነው።
በመጀመሪያ ማለት ነው የዘመነ ጥላቶች እንኳን ደስ አላችሁ፣ የእውነት እንኳን ደስ አላችሁ። በመቀጠል የትም ቦታ ያላችሁ አማሮች ማለት ነው እንታሁን በኋላ ወለጋ ላይ ማለት ነው አንድ አማራ ሳይቀር እንኳ ቢገደል ድምፅ ሁኑ ብዬ አልልም። ምክንያቱም እናንተ ለራሳችሁ ማኮኑ እናንተ ለራሳችሁም ስለማኮኑ ለወለጋ ራሱ ድምፅ ሁኑኝ አላችሁ።
ሴሰኛ እናት ሴሰኛ ነው ብሎ ማለት ገብቶሻል። ስዕል አድኖ ለእኔ ምንም ስልጣን የላችሁም። የትኛው ይበልጣል? እስቲ የትኛው አንድን ሰው አንድን የምናምንበትን ነቢይ ደፍሯል እኮ እሱ ሴሰኛ ነው ብሎ መውቀስና ስዕል አድኖ ለእኔ እሷ ያለችው ለእኔ ምንም አይነት ስልጣን ሆነ power የላቸውም ብሎ ማለት እና ያኛው የትኛውን ውስጥ ይቅርታ እንኳን የሚያስጠይቀው ይቅርታ ይጠየቅ።
እሺ ወንድሜ፣ እዚህ ጋር በደንብ አድርጌ ላስረዳ። Okay፣ በደንብ አድርጌ እዚህ ጋር ላስረዳ፣ አዳምጠኝ። አሁን እዚህ ጋር ጎበዝ፣ መልካም ጥሩ ጥያቄ መጥተሃል። እሷ ስዕል አድኖ ለእሷ ነው አያድንም ያለችው አይደለ? ለእሷ ነው power የለውም ያለችው አይደል? እኔም እኮ እንደዛ ከሆነ የእናንተ መልእክተኛ ለእኔ ዝሙተኛ ነው ልል እችላለሁ። ለምን? በእኔ አስተምሮ አንድ በላይ ማግባት ዝሙት ነው። በእኔ አስተምሮ ሲሄድ ገባ። በእኔ አስተምሮ ከመጣ ከአንድ በላይ ማግባት ለወንድም ለሴትም ዝሙተኝነት ነው። በእኔ አስተምሮ እኔ በእናንተ
ልጠይቅሽ።
አሁን ንጽጽር ውስጥ ልንገባ ነው። ንጽጽር ውስጥ ልንገባ ነው።
No, ንጽጽርም ይግባ። ቆይ አንዴ፣ እኔ መልሱ ስላለኝ ነው። ቅዱስ ዳዊት ስንት ሚስት እንዳለው ታውቂያለሽ?
Thank you.
ተዋረደ።
ቅዱስ ዳዊት ስንት ሚስት እንዳለው ታውቂያለሽ? ንገሪኝ። ስንት ነው ያለው?
ዳዊትም ሰለሞንም ስንት ሚስት እንዳላቸው አውቃለሁ። ምክንያቱንም እነግርሃለሁ። ዳዊት ቢያንስ ከ300 በላይ አለው። አዳምጠኝ። ሰለሞን ከ700 በላይ አለው። መልካም።
ዳዊት የለውም። ለዚህ ነው ሳናነብ የምናወራው ነገር ስህተት እንደሆነ የምነግርሽ።
ዳዊትና ሰለሞን አዳምጠኝ ዮኒ፣ አዳምጠኝ ዮኒ፣ አዳምጠኝ።
የሌለውን ነው የምትይው። ዳዊት የነበረው 12 ሚስቶች ነበሩት።
አዳምጠኝ። 300
መጽሐፍ ቅዱስ የማይለውን አትናገሪና ሌሎቹን ስህተት ውስጥ አትክተቺ፣ አትክተቺ። ዳዊት የነበረው 12 ሚስቶች ናቸው።
Okay፣ እንደዛ ሆኖ ላብራራለን።
ልነግርሽ የፈለግኩት ለምን
12 የሚሆን አስጨርሰኝ፣
አንድ ሰው እሺ፣
አስጨርሰኝ፣ አስጨርሰኝ። ይኸውልህ እዚህ ጋር እንደው ለይልኝ ካልከኝ ዳዊትና ሰለሞን እግዚአብሔር ፈቅዶላቸው ነው ያገቡት። አግቡ ብዙ ሚስት ብሎ አግቡ ብዙ ሚስት ብሎ ፈቅዶላቸዋል።
ክርስትና ላይ እራሳችን ያወጣነው ህግ፣ እራሳችን የክርስትና አንድ ማግባት በቂ ነው ብለን ስላመንን እንጂ መጽሐፍ ቅዱስ ላይ አንድ አግቡ የሚል አንድ ጥቅስ የለም። አምጪ። እሺ፣ ጥቅሱን አምጪ።